የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ለሚ ጉታ የዘንድሮውን የ12ኛ ክፍል ሀገር አቀፍ ፈተና ለመስጠት በዩኒቨርሲቲው አስፈላጊው ዝግጅት ሲደረግ መቆየቱን ገልጸው፣ ለተፈታኝ ተማሪዎች የምግብና የጤና አገልግሎቶችን ከማሟላት ጀምሮ ዩኒቨርሲቲው ሰፊ ዝግጅት በማድረግ በዛሬው ዕለት በተሳካ ሁኔታ ፈተናውን ማስጀመሩን ተናግረዋል። በትናንትናው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በበይነ መረብ ለፈታኝ መምህራኖችና ተቆጣጣሪዎች እንዲሁም ለተማሪዎች ፈተናውን አስመልክቶ ገለጻ መሰጠቱን የገለጹት የዩኒቨርሲቲው ፕሬዝዳንት፣ ተማሪዎቹ አጠቃላይ በፈተና አወሳሰድ ላይ ተገቢውን ግንዛቤ አግኝተውና ተረጋግተው ፈተና እንዲጀምሩ ማድረግ ተችሏል ብለዋል። በተጨማሪም የጸጥታ ሁኔታው ከፌዴራል ፖሊስና ከአዳማ ከተማ አስተዳደር ጋር በመተባበር በከፍተኛ ጥንቃቄ እንዲመራ በማድረግ የተሳካ ስራ መሰራቱን የገለጹት።
በሚያምርና በተቀናጀ የዩኒቨርሲቲያችን አመራሮች በተለይም ደግሞ በኮሚቴ ተደራጅቶ ሲንቀሳቀሱ የነበሩ ዛሬም ምንም አይነት irregularity እንዳይፈጠር ተቀናጅተን ስንሰራ ነበረ። ከ12 ሰዓት ጀምሮ እዚሁ ነበርን እና እጅግ ውጤታማ የሆነ አጀማመር ነው። እንግዲህ final ኡ መጨረሻው ተማሪዎቹ ፈተናቸው ወስደው እስከሚጨርሱ ድረስ ይሄ ጉዳይ ይቀጥላል። እንደ ሀገርም አቅማችን የፈተንበት ነው። እንደ ዩኒቨርሲቲያችን ደግሞ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አመራሩ፣ ሰራተኛው በቅንጅት እንዴት እንደሚሰራ ለሌሎቹም ያስመሰከርንበት።
የፌዴራል ፖሊስ የመፈተኛ ክፍሎችን ቀድሞ እንዲፈተሽ በማድረግ ተማሪዎች ወደ መፈተኛ ክፍሎቻቸው ተፈትሸው እንዲገቡ አድርጓል ያሉት ፕሬዝዳንቱ፣ አስፈላጊው ዝግጅት ከተጠናቀቀ በኋላ ጠዋት 3 ሰዓት ላይ ሁሉም ተማሪዎች በተሳካ መልኩ ፈተናውን መጀመራቸውን ገልጿል። ተማሪዎች እጅግ በተሳካና ውጤታማ በሆነ መልኩ ፈተናውን መጀመራቸውን የገለጹት ፕሬዝዳንቱ፣ የቅንጅት ስራ ምን ያህል ውጤታማ እንዳደረገን ያየንበት ነው ብለዋል። በሌላ በኩል ተፈታኝ ተማሪዎች ምንም እንኳን ከመኖሪያ ቤታቸው ወጥተው ወደ ፈተና ቦታ ቢሄዱም ያሉበት ሁኔታ የተመቻቸ በመሆኑ የተማሪ ወላጆች ምንም አይነት ስጋት እንዳይገባቸው መልእክት አስተላልፈዋል።
ልጆቻቸው በጥሩ እጅ ነው ያሉት። በሰላምም በምግብም በሕክምናም በማንኛውም አገልግሎት ዩኒቨርሲቲው እዚህ የገቡትን ወደ 10,000 የሚጠጉ ተማሪዎችን እየተንከባከበ ማድረግ የሚችለውን በአቅሙ እያደረገ ነው ያለሁትና ምንም እንኳን ከቤታቸው ወጥቶ ወደ ፈተና ባይሄዱ እንደ ቤታቸው እንዲሰማቸው እያደረግን ስለሆነ እዚህ የላኩት ቤተሰቦች ምንም አይነት ስጋት እንዳይገባቸውና ልጆቻቸው በሰላም በተረጋጋ መንፈስ ፈተና መጀመራቸውን ለእነሱም ማብሰር ይፈልጋለሁ።